ሰላም ሰላም እና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ትናንትና ማታ ጽጌና ዳኒ ከቤት አባረራት። ጽጌ አንበሷ፣ ጽጌ ነብሯ፣ የማትበገሯ እናቴ እንደው በሰው መወደድ ይላችኋል። እንደዚህ ነው። ማሚ ወደ ቤት ተመለሽ ልጄ፣ ልጄ የኔ ልጅ ካንቺ ከኔ ቃል አይወጣም፣ ሁሉም ነገር ይስተካከላል ብላ የመኪና ቁልፍ ተቀብላ ሰጠቻት። ዓለምን እንደማጅላን ዞረሽ ተመለሽ፣ መብትሽን የፈለግሽበት መሄድ ብላ ሰጠቻት። ከዛስ ዳኒ ምን ቢሆን ጥሩ ነው? ተቀጠለ፣ ተንገበገበ። እናንተ እንደ ጉድ ልንገራችሁ፣ ሰው ያልሰማው ትኩስ ነገር ማለት ነው። ጽጌ ስትል እንደው ካልሰማችኋት ከሾለከባችሁ ዳኒ በስሙ ምንም የለውም። እንደው ሲም ካርዱ ራሱ በእናቱ ስም እንደሆነ እኮ ጽጌ ተናገረች። ጉድ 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 ጉድ! አንተ ቦዘኔ የት እያረከው ነው የምትሰራውን? የት እያደረስከው ነው የምትሰራውን ብር? ግልጽ አድርገህ ተናገር አንተ ወሮ በላ ማለት ነው። በነገራችን ላይ እኔ ጽጌና ዳኒ በጣም ነው የምወዳቸው። በጣም በቃ ጭቅጭቃቸው ደስ የሚል እንደው በየቤቱ እኮ ለዛ የሌለው ጭቅጭቅ እኮ አለ አይደል? የእነሱ ግን ተጨቃጭቀው ራሱ የሚያምሩኝ ነገር እኔ በቃ ጭቅጭቃቸው የሚስበው ማን ነው እንደኔ ማለት ነው። እኔ በጣም ነው የምወዳቸው እና በቃ እየተጣሉ ራሱ የሚያምሩኝ ነገር አለ ማለት ነው። እንግዲህ እንደምታዩት ብዙ comment ኦች ተጽፈዋል ማለት ነው። ጽጌሻዬን የሚወድ ብቻ like። ዛሬ ከፍቶኛል፣ አይዞሽ በሉኝ። አይዞሽ ለምን ይከፋሻል? ቀን ያልፋል፣ አትከፊ። እዚህ ጋር አንድ እህታችን ከ8 ዓመት ከብዙ ድካም ልፋት በኋላ ሀገሬ ልገባ ነው፣ 14 ቀን ቀረኝ። እህት ወንድሞች እስኪ ሰላም ግቢ በሉኝ። እህታችሁ የመዳም ቅመም ነኝ። ሰላም ግቢ ብቻ አይደለም፣ እግዚአብሔር ተረጋግተሽ ሀገርሽ ላይ የምትኖሪበትን የተባረከ መልካም የዕለት እንጀራሽን እንዲሰጥሽም ጭምር እመኝልሻለሁ። ያው ሄዶ ከመመለስ ይሰውረን። እውነት እዛው እዛው ሀገራችን ላይ የምንጸናበትን ነገር ፈጣሪ ይስጠን። መሄድ መምጣት መሄድ መምጣት የኛ ህይወት እኮ አድካሚ ነው። የምር ዳኒ አይደለም ለጽጌ ለእናቱ ክብር የለውም። ለዚሽ ለዳኒና ስጦታ በትክክል ስጡልን። ረጅም እድሜ ይስጥልን። ዳኒ አይሆንሽም ጽግዬ፣ በቃ በእናትየዋ ስጦታ ይሄ ነገር ነጥብ እየያዝልኝ ማለት ነው። ለማሚ ስጦታ ያስፈልጋታል። ቆንጆ ተዋናይ ናት፣ ጎበዝ ጀግና ተዋናይ ማለት ነው። ዳኒ ለሴት ክብር ይኑር። የዳኒና የጽጌ ጭቅጭቅ የሚያዝናናው እኔ ሀቢብቲን ያንደኛ ዳኒ ለጽጌ እናት ክብር ይኑርህ እባክህ። ዳኒ ለጽጌና ለእናት ክብር ይኑርህ። ትክክል። ጽጌ ለምን አታዩም? ዳኒ ለሴት ልጅ ክብር ይኑረ፣ ስርዓት። ጽጌሻ የኔ ቆንጆ በቃ ከዚህ ልጅ ራቂ፣ ምንም ክብር የለውም። ጽጌሻዬን የሚወድ ብቻ ዛሬ ከፍቶኛል፣ አይዞሽ በሉኝ። አይዞሽ የኔ እናት፣ ችግርሽን እግዚአብሔር ይቅረፍልሽ። በቃ አንቺ የራስሽን ህይወት ኑሪ የኔ ውድ ጽጌሻ የኔ ቆንጆ። ዳኒና ጽጌሻ ወንድም እና እህት ነው የሚመስሉኝ። አይደሉም ናቸው ግን። ኧረ ጽጌ በቃ ወደ ቤትሽ ተመለሺ። በጣም ክብርሽን እያጣሽ ነው። ዳኒ ግን ስነ ስርዓት የለህም። በጣም ነው የሚደብረው። ለሴት ልጅ ክብር የለህም። ስርዓት ያዝ የኔ እናት። ሻመት ኑሩልን ጽጌ፣ በእውነት ክብርሽን አትጠብቂ። የማከብርሽ ውድ ቤት ቁጭ ትያለሽ። ኧረ ክብር ኑርሽ ጽጌሻዬ፣ ራስሽን አስከብሪ። አልፈልግሽም እያለሽ ለማን ብለሽ ነው በዚህ ልክ ራስሽን ዝቅ የምታደርጊው? ክብርሽን ጠብቂ። እናቱ ከሁሉም በፊት ክብር ይቀድማል። ሻንጣው ግን ባዶ ነው። ለሰው ክብር የለውም። እናቱን ራሱ አያከብርም። እናቱን ያከበረ ወንድ ሴት ልጅን ያከብራል። አረ ጽጌሻ ተዩ፣ ከዚህ በኋላ አትለምኙ። ጽጌ በእናትሽ ልለምንሽ፣ ዳኔን ተዩ፣ ህፃን ነው አይሆንሽ። ዳኔ የሚባል ድንጋይ ክብር አያውቅም። ዳኒ አትጨማለቅ፣ ሰው ሲያዝንልህ ጭምልቅ። በዚህ ልክ ራስሽን ለምንድነው ዝቅ የምታደርጊው? ጽጌ ክብርሽን ጠብቂ። የጽጌና የዳኒ ድራማ እንደቀጠለ ነው። ጽጌ ዳኒ ጊዜያችሁን በቀልድ አትጨርሱት። በጣም ስለምትዋደዱ ቶሎ ተጋቡ። ልጁ በልጅነት ነው ደስ የሚለው። በጣም ደስ ትላላችሁ። ዳኒ ግን በጣም ደስተኛ ነው ይታወቃል። ጽጌሻ ወድሻለሁ፣ ግን ይሄ ድራማ ይበቃሽ። ክብር የሚባል ነገር አለ። ድራማው ልክ አለው። እየተናቀሽ የምትኖር የምታገኙ ሳንቲም ይቅር። ማንም የነቃት ወይም በስም ጸጉር ተሰቃየች። ጽጌ አሳዘንሽኝ የኔ ቆንጆ ጽጌ ለእናቱ ብለሽ እሺ በይ። ዳኒ ሲጀመር ባለጌ ልጅ ነው። አንቺ ተረጋጊ። ዳኒ ተጠንቀቅ፣ በኋላ ይቆጭሃል። ጽጌሻ እሱን ተይው፣ ለሴት ልጅ ክብር የለውም በለው። ኧረ ዳኒ ለእኔ ጀግና ማለት የአረብ ሀገር የሚሰሩ እህቶቼ ናቸው። ትልቅ ክብር ይገባቸዋል። አሜን ይገባናል። ምን ላርግሽ አላት ባለጌ ስድና። ጽጌ ሲጀመር ክብር የሚባል ነገር ታውቂያለሽ? እንደ ጽጌ አይነት አማቱ ይስጠን። አሜን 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 ማሪ አሜን አሜን የሚያሰኘው ይሄ ማለት ነው። Okay እሺ ጽጌ በእውነት ክብርሽን አስጠብቂ። የማከብርሽ እህትሽ ነኝ። ዳንያ ትጨማለቅ እንዲህ እንዲህ እያለ እዩት ብቻ። ጽጌና ዳኒ ይለያዩና ይስሩ የምትሉ ሰዎች፣ ዳኒ ይንቃታል አያከብራትም የምትሉ ሰዎች ድራማው ላይ እንጂ በእውነተኛው ሕይወታቸው ላይ በእነሱ ልክ የሚከባበርና የሚዋደድ ሰው የለም አይመስለኝም። ጽጌ ከሌላ ሰው ጋር ብትሰራ የእውነት ያስረግዛታል። ከድራማው ውጭ ዳኒ ጽጌን በሚያከብራት ልክ ማንም አያከብራትም። ይሄ ደግሞ ድራማ ነው። እንዲህ ካልተናቆረ ድራማው ውበት አይኖረውም። ድራማው ላይ ከተከባበሩ ሌላ content ይጠፋል። ከዛም ተመልካች አይኖራቸውም። ያ ማለት ደግሞ ኪሳራ ነው። ሌላው ደግሞ የዳኒ እናት ሆና የመጣችው ጎበዝ ተዋናይ ናት፣ ችላበታለች። ፊልም ባለሙያዎች አየት አድርጓትና cast አድርጓት፣ ጎበዝ ነች፣ ትችላለች። አንበሳ ትክክለኛ ሰው ማለት ይሄ ነው እንጂ ዳኒና ጽጌ በጣም የሚዋደዱ፣ ጽጌ ለዳኒ በጣም ብዙ መስዋዕት የከፈለላት ጀግና ወንድሟ ነው። የምር በጣም ነው የሚዋደዱት፣ በጣም ነው የሚከባበሩት። ዳኒ ደግሞ እንደዚህ እንደምታዩት አይነት ልጅ አለ። በጣም ስርዓት ያለው፣ ለሰዎች ክብር ያለው፣ ሰዎችን እንዴት ልበላችሁ በትህትና የሚያናግር፣ እንደ ሌሎች famous ኦች ራሱ የሆነ ብጥርር የሚል ባህሪ የለውም፣ እውነት ለመናገር ማለት ነው። Even ቲክቶክ ላይ እንኳን ብትገቡ ማለት ነው ሁሉንም እያየ comment ስለሚሮጡበት እንጂ ሰላም ይላል፣ በደንብ ያወራል ከ audience ጋራ። እንደ አንዳንዱ እኮ ተሽከርካሪ ወንበር ላይ ተቀምጦ እኮ ዞር ብሎ እኮ አያይም፣ comment ምን ጻፉ እንኳን አይልም፣ የራሱን ነገር አውርቶ ነው የሚወጣው። ስለዚህ ዳኒ በጣም ምርጥ ልጅ ነው። ከዚህ በፊት ታውቃላችሁ በ serious interview ቀርባ ራሱ ጽጌ ስለ ዳኒ በጣም ብዙ ነገር ብላለች። ከእናቴ ከኪዳነ ምሕረት በታች ለእኔ ዳኒ ከፈጣሪ የሰጠኝ ስጦታዬ ነው ብላ ተናግራለች። እና ድራማውን ሁላ እውነት እያስመሰላችሁ ባለጌ ነው፣ አይወድሽም፣ ለአንቺ ክብር የለውም አትበሉ። በቃ እነሱ በውስጥ የራሳቸውን ኑሮ እየኖሩ ነው። በዚህ ደግሞ ያው የቪዲዮ ውጤታቸው 150K ደርሰዋል። ያ ማለት ብዙዎችን እያዝናኑ ነው ማለት ነው። ስለዚህ በቅርቡ 150 200K ትገባለች ማለት ነው። ወደሽ ከተደገፋሽ ቢረግጦሽ አይክፋሽ ነው አባባሉ። ይበልሽ። ከዱባይ በኋላ መለሰሽ መለጠፍሽ ትንሽነትሽ ነው የሚያሳየው። የራስሽ ጉዳይ እባክሽ። እኛ ስንት ሀሳብ አለብን ህፃኖች ካለብሽ ታዲያ እዚህ ጋር ምን ትሰሪያለሽ? حبيبتي እንደ አንዳንድ comment እኮ እሽቁልጥ እሽቅብጥ ስትሉ እኮ ግርም ትሉኛላችሁ። አንወድም ትላላችሁ ትገኛላችሁ እዛ ቤት። በቃ ካልወደዳችሁ እኮ scroll አድርጎ ማለት ነው ይቻላል። ሰው ካልወደደ የሚያስገድደው የለም። ለምን አትይም ዳኒ ክብር ለሴት ልጅ ክብር የለውም እንደዚህ እንደዚህ እያለ በጣም ብዙ comment ኦች አሉ። እንግዲህ እንደምታዩት ተነበው የማያልቁ ማለት ነው። የሴት ዘዋሪ ምን ልትሰሪ ሄድሽ ሳትጋቡ? አንቺ ራስሽ ዘዋሪ አይደል ሁሌ ዳኒ አይሆንሽም ይላሉ። ሲጀመር ድራማ ነው፣ ወደናል፣ ቀጥሉበት። አዎ ዘርዬ አንቺ ገብቶሻል። እንደዚህ ነው በቃ ነገሩ ማለት ነው። እንግዲህ እንደምታዩት ብዙ comment ተጽፏል፣ ግን ሁሉንም ማንበብ አንችልም። እድል ፋንታ የደረሳችሁ ተነባችኋል ማለት ነው። Like እና share፣ subscribe አትርሱ። እወዳችኋለሁ። መልካም ጊዜ። ቻው ቻው።